ሰላምን ጤናን ባላችሁበት እየተመኘው ዛሬ እንደምታዩትን ኮፍያ ቆራርጬ በወረቀት ዲዛይን አውጥቼ የሰራሁትን አሳያችኋለሁ። እስከ መጨረሻው ድረስ ከኔ ጋር ሁኑ። ከመሸጋገሪያ ሙዚቃ በኋላ እንገናኝ። ጨርቁን እንደዚህ ይመስላል እንደምታዩት። ጨርቁም ከለሩም ለኮፍያ ቆንጆ ነው። በጣም ጠንካራ ጨርቅ ነው። ትንሽ ነው፣ ብዙም ትልቅ ስላልሆነ ኮፍያ ልስራበት ብዬ ስላሰብኩ ነው። ስለዚህ አሁን እንዴት ቆራርጬ እንደምሰራው እስከ መጨረሻው ድረስ ከኔ ጋር ከሆናችሁ ታዩኛላችሁ። የተወሰነ ቪዲዮ የቆረጥኩት አለ፣ ምክንያቱም በደንብ ሳልቀርጸው ማለት ነው። ትረዳላችሁ ሳየው ስታዩት ማለት ነው። አሁን ወረቀት ያስፈልጋል። እንዲህ አይነት ወረቀት እናንተ ባላችሁ ወረቀት መጠቀም ትችላላችሁ። እኔ ይህንን ወረቀት ነው ቆራርጬ የተጠቀምኩበት ማለት ነው። ወረቀቱ እንደምታዩት አጥፍ ያለው ካጠፍኩ በኋላ እንዲህ አይነት ቅርጽ ሰርቼ አውጥቻለሁ። እዚህ ጋር ነው ቆረጥኩት ያልኳችሁ፣ ቪዲዮ ስቀርጽ በደንብ ስላልቀረጽኩ ቆርጬ ያወጣሁት ማለት ነው። እንዴት እንደቀረጽኩት 8 በ4 ነው ያረኩት። ምክንያቱም ይሄ ከኋላ ያለውን ለክቸው ማለት ነው። እናንተ በምትፈልጉት መለካት ትችላላችሁ። ቅርጹን ግን አጥፌው ነው፣ ወረቀቱን እንዲህ አጥፌው ነው ስገልጽ ታዩታላችሁ። እንዲህ አይነት ቅርጽ አውጥታችሁ ኮፍያ ለመስራት ስትፈልጉ ይሄ በዚህ ቅርጽ መሰረት አውጥታችሁ መስራት ትችላላችሁ። በእጅም መስራት ይቻላል። ያው በልብስ ስፌቱ ስላለኝ ነው። አሁን ሲገለጥ ወረቀቱ እንዲህ አይነት ቅርጽ ነው የሚወጣው ማለት ነው። ይሄኛው አሁን ያያችሁትን ወረቀት ደግሞ ይኸው ላይ ያለውን በእንዲህ አይነት ቅርጽ ነው የምታወጡት ማለት ነው። አሁን ይሄን ያወጣሁትን ቅርጽ መስራት ለምትፈልጉ ነው። አሁን ይሄን ያወጣሁት በጨርቅ እንደዚህ አድርጌ ቅርጽ አውጥቻለሁ። በመጀመሪያ እንዳልሳሳትም ምንም እንዳይል ያው በወረቀት ነው መስራት ያለብን። ስለዚህ አሁን በጨርቅ ላይ አስምሬዋለሁ። ለመቁረጥ ቀላል ነው፣ መሳሳትም የለም። እንዲህ አድርጌ ቅርጹን አውጥቻለሁ እንደምታዩት። ያው እንደዚህ ቅርጹን ካወጣን በኋላ አሁን እንግዲህ ይሄኛውን ግጥም አድርጌ መስፋት አለብኝ ማለት ነው። በደንብ አድርጌ ይሄኛውን መስፋት አለብኝ፣ መግጠም አለብኝ። ምክንያቱም ቅርጹ እንዲመጣ ማለት ነው የኮፍያ። አሁን ቅርጹን ገጥሜዋለሁ። ይሄንን ይመስላል። ትንሽ ረዘም ብሏል፣ ግን ቆርጠዋለሁ። በኋላ እንትን ስል ቆርጣለሁ። አንዳንድ ነገር ስህተት የሆነ ወይ የበዛ ነገር ካለ እየሰራችሁ ስታዩት እየቆረጣችሁ እያስተካከላችሁ መስራት ትችላላችሁ። ምክንያቱም እኔ የሆነ የራሱ እንትን ስለሌለኝ በራሴ ወረቀት ቀርጬ ስለቆረጥኩኝ ትንሽ አንዳንድ ነገር ትክክል ይመጣል ማለት ያስቸግራል። ስለዚህ እያስተካከልኩ እየሰራው እንትን እላለሁ። እዚህ እንደምታዩት መሀሉን ልክ በመሀሉ ላይ መስመር አድርጌያለሁ። በመሀሉ በትክክል ነው ዙሪያው መስፋት ያለብኝ ማለት ነው። ሁለቱን እንደዚህ እንዳያችሁት አሁን ለምሳሌ በእንደዚህ ነገር አስይዣለሁ። ከመስፋቴ በፊት እንዲህ ቢያሳስኳቸው ነገር ዙሪያውን በደንብ አድርጌ መስፋት አለብኝ። እዚህ ጋር እንዳልኳችሁ ትንሽ እንትን ያሉ ነገሮች ካሉ እየቆረጥኩ አስተካክላለሁ ማለት ነው። እነዚህ ጨርቆችን ማለት ነው። ትርፍ ነገር ካሉ ሲሰፋ ይሄንን ይመስላል ማለት ነው። እንደዚህ ይመስላል ተሰፍቷል። አሁን እንደገና ሌላ የቆረጥኩትን ወረቀት ሌላ ነገር እሰራበታለሁ። ይሄ ከፊት ያለውን ነገር ማለት ነው፣ ለኮፍያው የሚደፋበት ማለት ነው። እንደዚህ አድርጌ ቅርጽ አውጥቻለሁ። ከዛም በኋላ አሁን እንዲህ አድርጌ ደግሞ አሰምራለሁ ማለት ነው። አሁን እንደዚህ አድርጌ አስምሬያለሁ እንዳያችሁት። አሁን ያሰመርኩትን ወረቀቱን አጥፌ ነው እንዲወጣልኝ ማለት ነው። አሁን ቆርጣለሁ። የቆረጥኩትን ወረቀት ይህን ይመስላል። አሁን ቅርጽ ይዟል። የኮፍያ ቅርጽ ለማምጣት ነው፣ መጥቶልኛል ማለት ነው። ከዚህ የምሰፋው ማለት ነው፣ ከፊት ለፊት የምሰፋው ማለት ነው። አሁን ጨርቅ ላይ ሁለት ነው የምቆርጠው፣ ምክንያቱም እንደዚህ አድርጌ ለመስፋት ማለት ነው። አሁን ዙሪያውን እሰፋዋለሁ፣ የቆረጥኩትን ጨርቅ ማለት ነው። ዙሪያውን በደንብ አድርጌ ሰፋውና አሁን እንደምታዩት ይህን ሰፍቻለሁ። ከውስጥ የሚገባ ነገር ሌላ ጠንከር ያለ ነገር ያስፈልጋል። ስለዚህ ጠንከር ያለ ጨርቅ አለኝ። ጨርቅ ይሄን ሰፍቻለሁ። ወደዚህ ውስጥ ስገባ ጨርቁ ተለቅ ያለ ስለሆነ እየቆረጥኩ እያስተካከልኩ ነው የምከተው ማለት ነው። ምክንያቱም እዚህ ጋር ጠንከር ያለ ያስፈልጋል። የሆነ ካርቶን ምናምን መክተት አልፈለጉም። ምክንያቱም ሳጥበው ምንም እንትን አይልም፣ ይበላሻል። ሌላም ማቴሪያሎች ይኖራሉ። እኔ ግን የተጠቀምኩት እንዳልኳችሁ ጠንካራ ወረቀት ነው። ሳስይዘው እንደዚህ ሆኗል። እዩት፣ ኮፍያ አሁን እንደዚህ ሲሰፋ ኮፍያ መስሏል። ውበት አለው። ያው እንደምታዩት እንደዚህ ያምራል። ገበያ ላይ እንኳን ቢውል እንደዚህ በጣም የሚያምር ኮፍያ ነው እና ለልጄ ምን ይመስላል የሚለውን እሱ ደግሞ አድርጎት እናያለን። እንግዲህ ለዛሬ ይሄንን ያዘጋጀሁት እስከ መጨረሻው ድረስ ላያችሁኝ ሁሉ ከልቤ እያመሰገንኩኝ ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። በሚቀጥለው እስከምንገናኝ ቸር እንሰንብት። ሰላም ሁኑ። መልካም ጊዜ።